ሰላም ጤና ይስጥልኝ፣ እንደምናላችሁ። እንኳን ለአዲሱ ዓመት በሰላም በጤና ደረሳችሁ አደረሰን። ዛሬም በቆንጆ ቪዲዮ ተመልሻለሁ። ልዩ እባላለሁ፣ የስነ ምግብ ባለሙያ ነኝ። እንደምታዩት በጣም የሚያምር ደግሞም የሚጣፍጥ ቆንጆ የሆነ ለበዓል የሚሆን ኬክ ይዤላችሁ መጥቻለሁ። ጤናማ ነው፣ በጣም ቀላል ነው። ሁሉም ሰው ቢሰራው ማለት ይቻላል የሚወጣለት ቆንጆ የሆነ የቸኮሌት ኬክ ነው። በቴምር ነው የሚሰራው፣ ስኳር የለውም። በጣም ጤናማ ነው እና ከቤተሰብ ጋር ለበዓል enjoy ታደርጉታላችሁ ብዬ አስባለሁ። እንደምታዩት የሚያስፈልገን ቴምር፣ ስኳር አንጠቀምም። ቴምር፣ baking powder የዳቦ መንፊያ ማለት ነው። እንዲሁም ደግሞ vanilla powder፣ cacao powder፣ የካካኦ ዱቄት ቸኮሌት ስለሆነ፣ ከዛ ደግሞ የ almond ዱቄት፣ ሶስት እንቁላል እና ወተት ነው። መጠኑን ደግሞ ከፈለጋችሁ description box ላይ አስቀምጥላችኋለሁ። እንደምታዩት መጀመሪያ ደረቅ ነገሮቹን አዋህደን እናስቀምጣለን። Almond ዱቄቱን፣ ከዛ ካካዋውን፣ ከዛ baking powder ኡን እና vanilla powder ኡን አድርገን አደባልቀን እናስቀምጠዋለን። ከዛ ደግሞ እርጥብ የሆኑትን ደግሞ ግብአቶቻችንን እናዋህዳለን ቀጥሎ ማለት ነው። እንደምታዩት እንደዚህ ማድረግ በደንብ እንዲዋሃድልን ይረዳናል። ስራችንን በጣም ያቀልልናል። ቴምር ደግሞ እንደምታዩት እኔ already ፈጭቼ የተቀመጠ ስለሆነ ነው። እናንተ ደግሞ ቴምሩን አርሳችሁ ከዛ በኋላ በውሃ አርሳችሁ ውሃውን ደፍታችሁ ፈጭታችሁ ማስቀመጥ ትችላላችሁ። ወይም አንድ ላይ እንደዚህ ቴምሩን ከዘፈዘፋችሁ በኋላ፣ ከራሳላችሁ በኋላ እንደዚህ አንድ ላይ መፍጨት ትችላላችሁ። ስንት ቴምር እንደሚያስፈልግ ደግሞ description box ላይ ያስቀምጥላችኋለሁ። እንደምታዩት ወተትና እንቁላሉን አድርገን አንድ ላይ እንፈጨዋለን ማለት ነው። ቴምሩ ሲልምልን፣ በደንብ ሲዋሃድልን ወደ ደረቁ ላይ ግብአታችንን እንጨምረዋለን ማለት ነው። በጣም ጣፋጭ ነው። የሚገርማችሁ almond እና ካካዋ ወይም ቸኮሌት በጣም የሚገርም ውህድ ነውና በጣም በጣም ብትችሉ ይሄንን ዱቄት ከመጠቀም በእንደዚህ በ almond ዱቄት ብትሰሩት በጣም ጤናማም ነው። በጣም ቆንጆ ጣዕም ነው የሚሰጠውና እንደዚህ የለውዝ እህሎችና ቸኮሌት ሲዋሃድ በጣም የሚገርም ጣዕም ነው የሚሰጠው። አንድ ላይ እናዋህደዋለን እንደምታዩት ማለት ነው። ከዛ በኋላ መጋገሪያችን ላይ አድርጎ መጋገር ነው ማለት ነው። ይህን ያህል በጣም ቀላል ነው። በጣም ደግሞ የተጠቀምኩት ግብአቶች ደግሞ በጣም ጥቂት ናቸው። ለበዓል በጣም ቆንጆ አማራጭ ነው። ከቤተሰብ ከወዳጅ ጋር በጣም enjoy ልታደርጉት የምትችሉት ነው። ለ12 ሰው ይበቃል፣ ለአንድ ቤተሰብ ይበቃል ብዬ አስባለሁ። ከዛም በላይ ይሆናል እና ከዚህ በላይ ደግሞ በጣም layer ከፈለጋችሁ ደግሞ፣ ወደ ላይ ትልቅ የሆነ ኬክ ከፈለጋችሁ ደግሞ double ሰርታችሁ መደራረብ ትችላላችሁ። Triple ም ከፈለጋችሁ እንዲሁ ወደ ላይ መደራረብ ትችላላችሁ እና በጣም ቆንጆ ነው። እዚህ ላይ እንደምታዩት መጋገሪያዬን እያዘጋጀው ነው። ወደ 27 ሴንቲሜትር diameter የሚሆን መጋገሪያ ነው። እዛ ላይ እናስቀምጠዋለን። ከዛ በኋላ oven ኣችንን በ190 ሴንቲግሬድ እያሞቅን ነው። እዛ ውስጥ ነው የምንከተው ማለት ነው። ይሄኛው ሰፊ ስለሆነ መጋገሪያዬ አንድ 15 ደቂቃ ነው የቀረው። እናንተ ደግሞ ጠበብ ባለ ወይንም ደግሞ ከዚህ መጋገሪያ በታች የሆነ መጠን ያለው መጋገሪያ ከሆነ የምትጠቀሙት ሰዓቱን ረዘም እያረጋችሁ እያያችሁ ማለት ነው። እሱን oven ውስጥ ከትቼ አንድ 15 ደቂቃ ነው የሚበቃው እየጠበቅኩኝ ይሄንን ደግሞ የምጠቀመውን ክሬም ደግሞ አዘጋጃለሁ ማለት ነው። እንዳያችሁት የሶያ ክሬም ነው፣ vegan ነው። እንደ አጋጣሚ ሆኖ ነው የተጠቀምኩት። እናንተ cream cheese መጠቀም ትችላላችሁ፣ ክሬሞችንም መጠቀም ትችላላችሁ፣ whipping cream መጠቀም ትችላላችሁ። እንደምታዩት ሶያው ነው እንደዚህ የሆነው። በጣም ጤናማም ደግሞ አማራጭ ነው የተጠቀምኩት ብዬ አስባለሁ። ከዛ ቴምር syrup ነው የምጨምረው። እናንተ ማር መጨመር ትችላላችሁ። እኔ ያለኝ ይሄ ነው። የሚገርመው ደግሞ በጣም በቃ ቆንጆ የሆነ የ toffee ወይም የ caramel አይነት ጣዕም ይሰጠዋል። By the way በቴምር syrup እንደዚህ ስታረጉት እና ይህንን ይመስላል ሲወጣ። እንደነገርኳችሁ በጣም ከፍ ያለ አይደለም፣ ምክንያቱም የተጠቀምኩት መጋገሪያ በጣም ሰፊ ስለሆነ፣ ትልቅ ስለሆነ ማለት ነው። ኬኩን ብታቀዘቅዙት መልካም ነው። አንድ 30 ደቂቃ ከዛም በላይም ካልቸኮላችሁ ማለት ነው። አቀዝቅዙት፣ ምክንያቱም ክሬሙን ካረጋችሁ ስለሚቀልጥባችሁ ማለት ነው። ከዛ ክሬሙን እንደዚህ አርጋችሁ መቀባት ትችላላችሁ። ከዛ decor ማድረግ ነው ማለት ነው። ያው የበዓል ቀን ደግሞ በዓል ከመድረሱ አንድ ቀን በፊት ሰርታችሁ ፍሪጅ ውስጥ በላስቲክ ጠቅልላችሁ ማስቀመጥ ትችላላችሁ። ጊዜው ሲደርስ ለ3 ደቂቃ ክሬሙን whip አርጋችሁ ወይም መታችሁ እንደዚሁ ማዘጋጀት ትችላላችሁ እና ለበዓልም ቀን assemble ማድረግ ትችላላችሁ። በጣም simple፣ ቀላል፣ ሌላ ነገር የማይፈልግ፣ በዛ ላይ ደግሞ በጣም የሚያምር የበዓልም ድምቀት የሚሆን ነው እና በጣም ጤናማ ነው። በጣም ቆንጆ ነው። ጓደኞቻችሁን ቤተሰቦቻችሁንም impress የምታደርጉበት ቆንጆ አቀራረብ ነው ብዬ አስባለሁ። የሱፍ አበባ ነው የተጠቀምኩት። የሱፍ አበባ ያው petal ኡ salad ላይ እንደዚህ ይበላል። ጤናማ ነው። ነገር ግን ስትጠቀሙ ከ pesticide እና ከተለያዩ ለእጽዋት ለተባይ ማጥፊያ እንደዚህ እየተባለ የሚደረግባቸው ኬሚካል እንደሌለው አረጋግጡ። ከዛ ነፃ መሆኑን በማስተዋል አድርጉ ማለት ነው። እንዳያችሁት ቸኮሌት ነው ከላይ shave አድርጌ የበተንኩበት። እናንተ እንደፈለጋችሁ ማድረግ ትችላላችሁ። በ petal ኡም decor ማድረግ ትችላላችሁ። Salad ላይ ስለሚበላ እንደዚህ ነው። በጣምም ቀጭን አይደለም። ይዩት። በጣም ቆንጆ appropriate የሆነ ተመጣጣኝ የሆነ ነው። እንዴት እንደሚያምር፣ እንዴት እንደሚጣፍጥ በጣም ቆንጆ ነው ብዬ አስባለሁ። ስለተከታተላችሁኝ አመሰግናለሁ። መልካም በዓል።